ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው ሀገራዊና ዓለም አቀፍ የስፖርት ዜናዎችን ይዘን ቀርበናል። ፕሮግራሙን አዘጋጅተን በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ ለ45 ደቂቃዎች አብረናችሁ እንቆያለን። በዛሬው ፕሮግራማችን በ2015 የኢትዮጵያ ፕሪሚየር ሊግ የቤትኪንግ ጨዋታዎች ላይ ሰፋ ያለ ቆይታ እናደርጋለን። ከውጭ ደግሞ በሳምንቱ ሲከናወኑ የነበሩትን የኔሽንስ ሊግ ጨዋታዎች እንቃኛለን። በቅድሚያም አጫጭር የስፖርት ዜናዎችን በማቅረብ እንጀምራለን። አብራችሁን ቆዩ። እንግዲህ በሳምንቱ የነበሩ ትልልቅ የስፖርት ዜናዎች አሉ። በተለይም ደግሞ ከአሰልጣኝ ውበቱ አባተ ረዳት አሰልጣኞች ኮንትራታቸውን ማራዘም እና እንደዚሁም ደግሞ የተለያዩ በብሔራዊ ቡድኑና በክለቦች ዙሪያ የተደረጉ ጨዋታዎች አሉ። እነሱን ጨዋታዎች ውጤቶች በመናገር እንጀምር።
እሺ፣ አመሰግናለሁ። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ከሱዳን ጋር ሁለት የአቋም መፈተሻ ጨዋታ አድርጓል። መስከረም 13 እና መስከረም 16 2015 ዓ.ም በአበበ ቢቂላ ስቴዲየም። በመጀመሪያው ጨዋታ መስከረም 13 በነበረው ጨዋታ ጠዋት 4 ሰዓት ላይ የተካሄደ ጨዋታ ነው። 1-1 ነው የተለያዩት። ሽመልስ በቀለ በመጀመሪያው 45 ዋሊያዎቹን መሪ አድርጎ ነበረ። አብዱራዚቅ ያኩብ ከረፍት መልስ ለሱዳን ባስቆጠረው ግብ 1-1 ተጠናቋል ጨዋታው። ሁለተኛው ጨዋታ ሰኞ መስከረም 16 በተካሄደው ጨዋታ ደግሞ አሁንም በአቻ ውጤት ነው የተጠናቀቀው። 2-2 ነው የተጠናቀቀው። ዳዋ ሆቴሳ ባስቆጠረው ግብ የኢትዮጵያ ብሔራዊ ቡድን መምራት ችሎ ነበረ። ዋሊድ አልሽዋሊ አስቆጥሮ ድጋሚ አቻ ያደረገ አቻ ሆኖ ድጋሚ ኢትዮጵያ ብሔራዊ ቡድን በቸርነት ጉግሳ በቅዱስ ጊዮርጊስ የአጥቂ አማካይ ተጫዋች አማካይነት 2-1 መምራት ጀመረ። አሁንም የሱዳን ብሔራዊ ቡድን በመሐመድ አብዱራህማን በኩል ባስቆጠረው ግብ ጨዋታ 2 እኩል በሆነ ውጤት ተጠናቋል። ያው እንደምታውቀው የኢትዮጵያ እግር ኳስ ፌዴሬሽን ይህን ጨዋታ የስፖርት ማህበረሰቡ በነፃ እንዲታደም ባቀረበው ጥሪ መሰረት ቀላል የማይባሉ የእግር ኳሱ ቤተሰቦች ጨዋታውን ተከታትለውታል። ከዚህ ቀደም በኢዜአ ስፖርት እንዳነሳ ነው ይሄ የውበቱ አባተ የኢትዮጵያ ብሔራዊ ቡድን አሰልጣኝ ከሆነ በኋላ ያደረጋቸው 12ኛና 13ኛ የወዳጅነት ጨዋታዎች ናቸው ማለት ነው። ሌላው ከዚሁ ከዋሊያዎቹ ጋር በተያያዘ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ከዚህ ቀደም ያው ኮንትራቱን እስከ 2017 መራዘሙ ይታወቃል። የእሱ ረዳቶች ጋር በተያያዘ ኮንትራታቸው ይራዘማል አይራዘምም በሚል የነበሩ ንግግሮች እንደነበሩ ከዚህ በፊት ከኢትዮጵያ እግር ኳስ ፌዴሬሽን ያገኘናቸው መረጃዎች ያመለክታሉ። ይሄ ነገር ምላሽ አግኝቷል። ከፌዴሬሽኑ ባገኘነው መረጃ መሰረት አሰልጣኝ አንዋር ያሲንና አስራት አባተ፣ የግብ ጠባቂ አሰልጣኝ የሆነው ደሳለኝ ወልደ ጊዮርጊስ ኮንትራታቸው በተመሳሳይ በ2 ዓመት የደሞዝ ማሻሻያ ተደርጎላቸው እንዲራዘም ተደርጓል።
መልካም። ከዚሁ ከብሔራዊ ቡድን ዜናዎች ሳንወጣ ከ23 ዓመት በታች የአፍሪካ ዋንጫ ማጣሪያውን ያደረገውን የኢትዮጵያ ከ23 ዓመት በታች ቡድንን እናገኛለን። እንግዲህ በአሰልጣኝ አጥናፉ አለሙ የሚመራው ይሄ የ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ዲሞክራቲክ ሪፐብሊክ ኮንጎን ነበረ በደርሶ መልስ ጨዋታ የገጠመው። ያው በመጀመሪያው ጨዋታ 0-0 በሆነ ውጤት ነበር አበበ ቢቂላ ላይ በተደረገው ጨዋታ ውጤቱ የተጠናቀቀው። ኪንሻሳ ላይ በተደረገው ጨዋታ ግን የመልስ ጨዋታ ዲሞክራቲክ ሪፐብሊክ ኮንጎ 1-0 በማሸነፍ ወደ ቀጣዩ ዙር አልፏል ማለት ነው። የማጣሪያ ጨዋታውን አልፎ እንግዲህ ከአልጄሪያ ጋር አቻው ጋር የሚያደርገው ጨዋታ ጋር ይገናኛል ማለት ነው። ከዚህ ጨዋታ በፊት መስከረም 11 ቀን በጁፒተር ሆቴል በተደረገ የ23 ዓመት በታች ቡድኑ አሰልጣኝ አጥናፉ አለሙ የሰጡት መግለጫ ነበርና በዋናነት ያነሱት ነገር አጽንኦት ሰጥቶ ምንድን ነው፣ ለክለቦች ተጫዋቾቻቸውን እንዲለቁ ለዚህ ውድድር ተናግረን ነበር። ነገር ግን ክለቦች በቶሎ አለመልቀቃቸው በቡድን ውጤት ላይ ተጽዕኖ እንደሚያሳርፍ ግልጽ ነው ብለው ነበር። ገና ከሁለቱም ጨዋታዎች የደርሶ መልስ ጨዋታዎች በፊት የገለጹትና የዛም ተጽዕኖ በከፍተኛ ሁኔታ እንዳለ ይታያል። ሌላው ቡድኑ ከመጀመሪያው ጨዋታ በኋላ አሰልጣኙ የገለጹት ትልቁ ችግራችን ጎል አለማስቆጠራችን ዋጋ አስከፍሎናል የሚል ነገር ነው ያነሱት። እንደምታውቀው እዚህ ቢያንስ ጎል አስቆጥረው እዛም ጎል አስቆጥረው ቢሆን ኖሮ በድምር ውጤት ሊያልፉ የሚችሉበት ሁኔታ የሚኖር ነበርና እንደምታየው በጠባብ ውጤት ነው የተሸነፉት። በእርግጥ ጨዋታው ላይ ከፍና ዝቅ ማለት የመበላለጥ ነገሮች ሊኖሩ ይችላሉ እና እነዚህ ነገሮች አንስተዋል። ከ35 ተጫዋቾች መካከል ነበር እንግዲህ 10 ተጫዋቾችን ቀንሰው 25 ተጫዋቾችን ይዘው ውድድሩን የተሳተፉት። የአቋም መለኪያ ጨዋታዎችም በሀገሪቱ ከሚገኙ ክለቦች ጋር አድርገው ነበር። ሁለት የአቋም መለኪያ ጨዋታዎች አድርገዋል እና ከ23 ዓመት በታች ቡድኑን ስትመለከተው ዝግጅቱ ላይ ያለው ነገር ተጽዕኖ ያደረገበት ይመስለኛል እንደምታውቀው እና አሰልጣኙ በተደጋጋሚ ጊዜ ክለቦች ትልቁን ነገር ማሰብ መቻል አለባቸው፣ ይሄ አገራዊ ጉዳይ ነው እና ተጫዋቾችን በትክክል በተጠሩበት ሰዓት ሊለቁልን ይገባል ብለው ማንሳታቸው የሚታወስ ነው።
የማጣሪያ ውድድር ያው በሞሮኮ ላይ በሰኔ ወር 2015 በሚካሄደው የአፍሪካ ከ23 ዓመት በታች ብሔራዊ ቡድኖች የሚሳተፉበት 6 8 ብሔራዊ ቡድኖች በሚሳተፉበት ውድድር የመካከለኛው የዚህ የአፍሪካን ዞን ወክሎ መካከለኛውና ምስራቅና መካከለኛው አፍሪካን ወክሎ የሚሳተፈውን ቡድን ለመምረጥ ነው በዚህኛው ዞን የማጣሪያ ውድድር እየተካሄደ የሚገኘው። በተለያዩ ዞኖች ይሄ ውድድር እየተካሄደ የሚገኘው እና የኢትዮጵያ ብሔራዊ ቡድን ያው ቢያልፍ በቀጣዩ ጨዋታ አልጄሪያን ነበር ያገኘ የነበረው። የዚህ የሞሮኮ ውድድር ያው አፍሪካን ወክለው በፓሪሱ የ24 ኦሎምፒክ አፍሪካን የሚወክሉ ሶስት ሀገራት ለማወቅ ነው ይህ ውድድር የሚካሄደው። የኢትዮጵያ ብሔራዊ ቡድን እንግዲህ ጉዞ በመጀመሪያው ዙር ተቀጭቷል። ሌላው ከዚሁ ከታዳጊ ብሔራዊ ቡድኑ ጋር በተያያዘ የሴካፋ ከ17 ዓመት በታች የማጣሪያ ውድድር እንደምታውቀው ከመስከረም 21 እስከ ጥቅምት 9 ቀን 2015 ዓ.ም በአዲስ አበባ አበበ ቢቂላ ስቴዲየም ይካሄዳል። ያው በዚህ በኢትዮጵያ አስተናጋጅነት በሚካሄደው ውድድር ላይ ተሳታፊ ሀገራት ወደ ኢትዮጵያ መግባት ጀምረዋል። ሩዋንዳና ኤርትራ በዚህ ውድድር ላይ እንደማይሳተፉ ነው የተገለጸው። ያነሱት ምክንያት የበጀት ችግር ነው። እንደምታውቀው ብዙ ጊዜ የሴካፋ የብሔራዊ ቡድንና የክለብ ውድድሮች ብዙ ጊዜ ይቋረጣሉ። አንዱ መሰረታዊ ችግር የሴካፋ የእግር ኳስ አስተዳዳሪው አካል በጀት በሚገባ ፋይናንስ አያደርገውም ውድድሩን ከሌሎች አካላት ከፊፋ ከሚያገኘው በጀት ነው እና የዚህ ችግር ውጤት ይመስለኛል አገራትም ለዚህ ውድድር የሚሰጡት ትኩረት አናሳም መሆን ለዚህ አስተዋጽኦ ያደረገ ይመስለኛል።
ስፖንሰሮቹም አይደግፉትም ይመስለኛል።
አዎ፣ እና በተደጋጋሚ ጊዜ አንድ ውድድር ይጀመርና 10 ዓመት ቆይቶ ከእንደገና 15 ዓመት እንደዚህ የተቋረጠ ድጋሚ ይጀምራልና ይሄ ነገር መታረም አለበት ብለን እናስባለን። ያው የዚህ ይሄ ውድድር እስከ ጥቅምት 9 ነው የሚቆየው። ስምንት ብሔራዊ ቡድኖች ናቸው የሚሆኑት ማለት ነው። ኤርትራና ሩዋንዳ ስለተቀነሱ እንደምታውቀው ኢትዮጵያ ከ17 በታች ብሔራዊ ቡድን በታቴዎስ ተክሉ አማካኝነት የሚመራ ብሔራዊ ቡድን ነው። ከጳጉሜ ወር 2014 አንስቶ በካፍ የልቀት አካዳሚ ልምምዱን እያደረገ ይገኛል። አሁን 65 ተጫዋቾችን ጥሪ አድርጎ 23 ደርሷል። መጨረሻ ብሔራዊ ቡድኑ ወደ ውድድር ሲገባ ሶስት ተጫዋቾች ይቀነሳሉ። በቀጣይ የዚያ ስፖርት ላይ እሱን የምናሳውቅ ይሆናል። ያው ይሄ ውድድር ላይ ከእድሜ ተገቢነት ጋር ለሚነሱ ጥያቄዎች የኢትዮጵያ እግር ኳስ ፌዴሬሽን በተቻለ አቅም የ MRI ምርመራ በማድረግ ተጫዋቾቹ በተቻለ መጠን እድሜያቸው እንዲጣራ መደረጉን የገለጸው።
መልካም፣ እንግዲህ ከብሔራዊ ቡድን የተመለከቱ ዜናዎች ወጣ ስንል ደግሞ የክለብ ውድድሮችን የተመለከቱ ዜናዎችን የምናገኘው እና በዚህ በኩል ደግሞ የአማራ ጣና ካፕ ጨዋታ እና የአዲስ አበባ ከተማ ዋንጫ ወይም ሲቲ ካፕ ጨዋታ ነው የምናገኘው። የአማራ ጣና ካፕ ጨዋታ እንግዲህ ከመስከረም 8 እስከ መስከረም 14 ለ7 ቀናት ነው የተከናወነው እና በባህር ዳር ከተማ በባህር ዳር ዓለም አቀፍ ስታዲየም እንግዲህ የፍጻሜና የግማሽ ፍጻሜ ጨዋታዎች ተደርገዋል። በፍጻሜው ጨዋታ እንግዲህ የዩጋንዳው ቡል ኤፍሲ እና የወልቂጤ ከተማ ለፍጻሜ ነበር የደረሱት። ተጋጣሚዎቻቸውን አሸንፈው ለዚህ ፍጻሜ የደረሱት ማለት ነው። ጨዋታው ከፍተኛ ፉክክር የታየበት ጨዋታ ነበር ማለት ይቻላል። እንግዲህ ካሪም ኑዶንጓ ባስቆጠረው ጎል ነበር ወልቂጤ ከተማን 1-0 እየመሩ ቡል ኤፍሲዎቹ የወጡት። ነገር ግን ከረፍት መልስ ወልቂጤ ከተማዎች አከታትለው ገና ጨዋታው ከመጀመሩ አከታትሎ ጎል በማስቆጠር እንግዲህ 52ኛው ደቂቃ ላይ ሳሙኤል አስፈሪ ከቀኝ መስመር ለተመስገን በጅሮንድ ያሻማው ኳስ ነበር ከመረብ የተገናኘው። አፍታም ሳይቆይ ደግሞ ከ5 ደቂቃ በኋላ ደግሞ ጌታነህ ከበደ ለቡድኑ ሁለተኛ ጎል በማስቆጠር
አምበል ነው፣ የቡድኑ አምበል ነው ጌታነህ ከበደ።
አዎ፣ ጌታነህ ከበደ የቡድኑ አምበል ነው። ጎሎችን በማስቆጠር እንግዲህ 2-1 በሆነ ውጤት ጨዋታውን ፈጽሟል ማለት ነው። ወልቂጤ ከተማ የዚህ ውድድርም የዋንጫ አሸናፊ ሆኗል ማለት ነው። እንግዲህ ከዛ የደረጃ ጨዋታውን ደግሞ ከተመለከትን የኡጋንዳው ክለብ ሞደርን ጋዳፊ እና እንደዚሁም ደግሞ ድሬዳዋ ከተማን የምናገኘው። ድሬዳዋ ከተማ እንግዲህ በቀድሞ የመብራት ኃይልና የኢትዮጵያ ቡና ታሪካዊ ተጫዋች ዮርዳኖስ አባ የሚመራ team ነው። እንግዲህ ከሞደርን ጋዳፊ ጋር ባደረገው ጨዋታ ሞደርን ጋዳፊ 3-1 በሆነ ውጤት ነው ያሸነፈው። ሙሲንጊ ቻርልስ፣ ሲቤራ ዩነስ እና ሲሞን ሴሬንኩማ የጎሎቹ ባለቤቶች ሲሆኑ ድሬዳዋን ካለመሸነፍ ያላዳነችውን ኳስ ደግሞ ሄኖክ ሀሰን አስቆጥሯል ማለት ነው። በሞደርን ጋዳፊና ድሬዳዋ ከተማ መካከል በተደረገው የደረጃ ጨዋታ እንግዲህ ኮከብ ሆኖ የተመረጠው ሲሞን ሴረንኩማ ሽልማቱን ተረክቧል ማለት ነው። በዚህ ውድድር ላይ የአማራ ባንክ ጣና ዋንጫ ኮከቦችን ከተመለከትን ኮከብ ተጫዋች ሳሙኤል አስፈሪ ከወልቂጤ ከተማ ሆኖ ተመርጧል። ከፍተኛ ጎል አስቆጣሪ ኦኮች ሳይመን ከቡል ኤፍሲ፣ ከዩጋንዳ ቡል ኤፍሲ ክለብ፣ ኮከብ ግብ ጠባቂ ጀማል ጣሰው ከወልቂጤ ከተማ፣ ኮከብ አሰልጣኝ የወልቂጤ ከተማው አሰልጣኝ ገብረ ክርስቶስ ቢራራ ሲሆን የስፖርት ጨዋነት አሸናፊ ደግሞ ባህር ዳር ከተማ ሆኗል ማለት ነው። ለአማራ ባንክ ጣና ዋንጫ ተሳታፊዎችና አስተዋጽኦ ላበረከቱ አካላት የምስክር ወረቀትና ስጦታ ተበርክቷል ማለት ነው። እንደዚሁ ዳኞችን ጨምሮ አጠቃላይ የአማራ ጣና ካፕ ጨዋታ በዚህ መልክ ፍጻሜውን አግኝቷል ማለት ነው።
የአማራ ጣና ካፕ የፍጻሜን ጨዋታ international ዳኛ ሊዲያ ታፈሰን የመራችው። በዚህ ውድድር ላይ የተለየው ነገር በስፖርት ጋዜጠኝነቱ የምናውቀው ሰይድ ኪያር የኮልፌ ተስፋ ቡድን ይዞ ያለ በረኛ የሚል አዲስ የጨዋታ ፍልስፍና ይዞ መጥቷል። በአንድ ጨዋታም 14 15 ጎል ተቆጥሮበታልና ይህም ለየት ያለ ነገር ነበረ። የውድድሩ አንድ ገጽታ ነበረ። ከዚሁ ጋር በተያያዘ ሞደርን ጋዳፊ ጋር ደግሞ በተያያዘ የዩጋንዳ ክለብ ከፋሲል ከነማ ጋር፣ ፋሲል ከነማ እንደምታውቀው 55ኛ ዓመት የምስረታ በዓሉን ያከበረ ነው። ባለፈው በአፄ ፋሲለደስ ስቴዲየም ባደረገው ጨዋታ፣ የወዳጅነት ጨዋታ በሞደርን ጋዳፊ 1-0 ተሸንፏል። ኒኮላስ ሶርዚ ነው ለሞደርን ጋዳፊ ግቡን ያስቆጠረው። ሌላኛው የአዲስ አበባ ሲቲ ካፕ ነው። የ16ኛው የአዲስ አበባ ከተማ ዋንጫ ከመስከረም 7 እስከ መስከረም 15 2015 ዓ.ም በአበበ ቢቂላ ስቴዲየም ሲካሄድ ቆይቷል። ውድድሩም በቅዱስ ጊዮርጊስ አሸናፊነት ተጠናቋል። በፍጻሜው ዕለት የተደረገው ጨዋታ ቅዱስ ጊዮርጊስ መቻልን 1-0 አሸንፏል። ሀብቶም ገብረ እግዚአብሔር ነው የግል ብቃቱን ተጠቅሞ ቆንጆ የሚባል ጎል ያስቆጠረው። መቻል ከረፍት በኋላ ጎል ለማስቆጠር ቢጥርም ያው ቅዱስ ጊዮርጊስ ውጤቱን አስጠብቆ በመውጣት ሪከርድ ለሆነ ሰባተኛ ጊዜ ይህንን ዋንጫ ማንሳት ችሏል። በደረጃው በነበረው ጨዋታ ኢትዮጵያ ቡና ከለገዳዲ ተጫውተው 1-0 አሸንፏል። ኢትዮጵያ ቡና አብዱላፊዝ ቶፊክ ነበረ በፍጹም ቅጣት ምት ለኢትዮጵያ ቡና ጎሉን ያስቆጠረው። ያው እዚህ ውድድር ላይ ከዓመታት በኋላ የሸገር ደርቢ በአዲስ አበባ ስቴዲየም ተካሂዶ ነበረ። በግማሽ ፍጻሜው በመደበኛ 90 ደቂቃ ቅዱስ ጊዮርጊስና ኢትዮጵያ ቡና 1-1 ተለያይተው በመለያ ምት ቅዱስ ጊዮርጊስ 4-3 አሸንፎ ነው ለፍጻሜው ጨዋታ የቀረበው። በዚህ በፍጻሜው ጨዋታ ላይ ድንቅ ብቃቱን ያሳየው ሀብቶም ገብረ እግዚአብሔር የጨዋታው ኮከብና 10,000 ብር ሽልማት ማግኘት ችሏል። ይሄ ውድድር እንደምታውቀው በአጠቃላይ በጣም ታዳጊ ተጫዋቾች የተሳተፉበት ነው። ብዙ ጊዜ እንደምታየው ኢትዮጵያ ፕሪሚየር ሊግ ውድድር ላይ በጣም እድሜያቸው የገፋ ረጅም ዓመት እና ይሄ አሁን ጥሩ አስተማሪ ነው ብዬ አስባለሁ። በጣም ወጣቶች ታዳጊ ተጫዋቾች እንደ ሀብቶም አይነት፣ እንደ አንተነህ አይነት የኢትዮጵያ ቡና ተጫዋች እና ሌሎችም መቻል ጋር ያየናቸው ተጫዋቾች አሉና በጣም ተስፋ ሰጪ የሚባል እንቅስቃሴ ነው ሲያሳዩ የነበሩት። ክለቦች ቡድናቸውን በታዳጊ ተጫዋቾችና ከነባር ተጫዋቾች ጋር በማቀላቀል ቡድናቸውን ይበልጥ ቢያጠናክሩና ፕሪሚየር ሊጉ ለእነዚህ አይነት ታዳጊ ወጣት ተጫዋቾች ድል በመስጠት ሌላ ደማቅ ገጽታ እንዲኖረው ማድረግ ይቻላል ማለት ነው።
መልካም። የኢትዮጵያ ከፍተኛ ሊግና አንደኛ ሊግ የ2015 የውድድር ዘመን የሚጀመርበት ወቅት በኢትዮጵያ እግር ኳስ ፌዴሬሽን ይፋ ሆኗል። ይሄ የተደረገበት ዋና ምክንያት ምንድን ነው? ከተሳታፊዎች ብዛት አንጻር ውድድሮችን በጊዜ ለመጀመር በማሰብ የውድድር ዳይሬክቶሬት የውድድሮቹ መጀመሪያና የዕጣ ማውጣት ቀንን አሳውቋል ማለት ነው። የ2015 ዓ.ም. የኢትዮጵያ ወንዶች ከፍተኛ ሊግና አንደኛ ሊግ የውድድር መጀመሪያ ቀንና የዕጣ ማውጣት መርሃ ግብር የሚከናወንበት ዕለት ይፋ ሲደረግ እንግዲህ ከጳጉሜ 1 ጀምሮ ነው ክፍት መደረጉ የሚታወስ ነው። ታውቃለህ ሙሴና። በዚህ መሰረት የከፍተኛ ሊግ የዕጣ ማውጣት ስነ ስርዓት ጥቅምት 28 የሚደረግ ይሆናል። የአንደኛ ሊግ ደግሞ እጣ ማውጣት ስነ ስርዓት ደግሞ ጥቅምት 29 የሚከናወን እንደሆነ ነው ፌዴሬሽኑ ያሳወቀው። ህዳር 3 ደግሞ ሁለቱም ውድድሮች የሚጀምሩበት ቀን እንዲሆን ተወስኗል ማለት ነው። በዚህ የኢትዮጵያ ከፍተኛ ሊግና አንደኛ ሊግ ላይ ያሉ የዝውውር ጊዜን በተመለከተ ደግሞ እስከ ህዳር 15 የነበሩ የሁለቱ ሊጎች የተጫዋቾች የዝውውር ጊዜ የቀን ሽግሽግ ተደርጎበት እስከ ጥቅምት 25 ብቻ እንደሚከናወን ተገልጿል ማለት ነው። ከዕጣ ማውጣት ስነስርዓቱ በፊት እንዲያልቅ ነው የኢትዮጵያ እግር ኳስ ፌዴሬሽን የወሰነው ማለት ነው። የኢትዮጵያ ከፍተኛ ሊግና አንደኛ ሊግ የ2015 የውድድር ዘመን በተመለከተ እንግዲህ ያለው መረጃ ይህንን ይመስላል።
ከተጫዋቾች ዝውውር ጋር በተያያዘ የ2014-15 የክረምት ወር የተጫዋቾች ዝውውር መስኮት መስከረም 19 2015 ተጠናቋል። ያው ሐምሌ 1 2014 ነው የጀመረው። ከዚህ ቀደም በኢዜአ ስፖርት ይሄንን የ16ቱን ክለቦች አጠቃላይ የዝውውር እንቅስቃሴ አንስተናል። ይህ በፊፋ registered የሆነ የዝውውር መስኮት ነው። የኢትዮጵያ እግር ኳስ ፌዴሬሽን ለኢዜአ በላከው መግለጫ በዚህ የዝውውር ቀናት ላይ ምንም ጭማሪ እንደማይደረግና እንደማይደረግ በማሳወቅ መስከረም 19 መዘጋቱን አሳውቋል። በተለይም በጣም አንዳንድ ክለቦች በተለይ እነ ወልቂጤ ከተማ፣ ባህር ዳር፣ መቻል የተለያዩ ክለቦች አንድ team የሚመስል ያህል በጣም ብዙ ተጫዋች ከ11 ከ12 ተጫዋች በላይ ያስፈረሙበት ነው። በጣም በርካታ የዝውውር እንትኖች የተካሄዱት አፍሪካውያን ተጫዋቾች የናይጄሪያ፣ የጋና፣ ሌሎች የምዕራብ አፍሪካ ሀገራት፣ የምስራቅ አፍሪካ ተጫዋቾች ወደ ኢትዮጵያ ፕሪሚየር ሊግ ክለቦች የመጡበት ነው። እንግዲህ የዝውውር መስኮቱ ተጠናቋል። ያው ክለቦች ለ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ካደረጉ ዝግጅት በተጨማሪ ቡድናቸውን ለማጠናከር በርካታ የተጫዋቾችን የማስፈረም ተግባራትን አከናውነዋል። እንግዲህ የዚህ የተጫዋቾች ዝውውር መስኮት ውጤትን በየክለቦቹ የውድድር ወቅት ላይ የምናየው ነው የሚሆነው። ከዛ ውጭ የመጀመሪያው ዙር የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ላይ የጊዜ ማሸጋሸጊያ ተደርጓል። ያው ፋሲል ከነማ እንደምታውቀው በአፍሪካ ኮንፌዴሬሽን ዋንጫ ቡማሙሩን በድምር ውጤት በማሸነፍ በሁለተኛው ዙር ከቱኒዚያው ሰፋክሲያን ጋር ጨዋታውን ያደርጋል። እሱን ታሳቢ ባደረገ መልኩ የመርሃ ግብር ሽግሽግ ማድረጉን ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያስታወቀው። በዚሁ መሰረት የመጀመሪያው ጨዋታ ይደረጋል ተብሎ የታሰበው መስከረም 27 እስከ 29 ባለው ነው። በዛ ወቅት ሁለተኛ ሳምንት ጨዋታውን ፋሲል ከነማ በአዳማ ሳይንስና ቴክኖሎጂ ስቴዲየም ነው የሚያደርገው ከወላይታ ዲቻ ጋር ማለት ነው። የመልሱ ጨዋታ ደግሞ ከሰፋክሲያን ጋር የሚኖረው ከጥቅምት 4 እስከ 6 2015 ባለው ነው። በዛ ደግሞ ሶስተኛ ሳምንት ጨዋታውን የሚያደርግ ነው የሚሆነው ማለት ነው። ፋሲል ከነማ ከባህር ዳር ከተማ ሶስተኛ ሳምንት ጨዋታውን የሚያደርግ ይሆናል ማለት ነው። ስለዚህ ይህን ታሳቢ ባደረገ መልኩ የቤትኪንግ ፕሪሚየር ሊግ መጠነኛ የሆነ የመርሃ ግብር ማሻሻያ ተደርጎበታል ማለት ነው።
እንግዲህ ከእግር ኳስ ዜናዎች ወደ አትሌቲክስ ዜናዎች ነው የምንመጣውና እንግዲህ ከዛሬ 30 ዓመት በፊት እንግዲህ በአትሌቲክሱ አንድ ታሪክ ተከስቶ ነበር። እንደምታውቀው ኢትዮጵያም ለመጀመሪያ ጊዜ በ10,000 ሜትር በደራርቱ ቱሉ አማካኝነት ባርሴሎና ላይ በተደረገው የኦሊምፒክ ውድድር የወርቅ ሜዳሊያ በማምጣት እንግዲህ አሸናፊ መሆኗ የሚታወስ ነው። እዛ ላይ እንግዲህ ከደራርቱ ጋር ደራርቱን ተከትላ ሁለተኛ የወጣችው ደቡብ አፍሪካዊቷ ኤሊና ማየር የምናስታውሳት ነች። እንደውም ደራርቱ ካሸነፈች በኋላ ሁለቱም ደስታቸውን ሲገልጹ የነበረበት ሁኔታ የሚታወስ ነው እና እንግዲህ እነዚህ ሁለት አፍሪካን ያኮሩ አትሌቶች ከ30 ዓመት በኋላ ባርሴሎና ላይ በተደረገ ውድድር ተገናኝተዋል ማለት ነው። የስፖርት ቱሪዝም እና የባርሴሎና ኦሊምፒክ 30ኛ ዓመት ለማክበር በተዘጋጀ መርሃ ግብር ላይ ነበር እንግዲህ የተገናኙ። እንግዲህ ለረጅም ጊዜ ሲፈላለጉ የነበሩት እነዚህ ሁለት አትሌቶች በባርሴሎና በስፔን ባርሴሎና ተገናኝተዋል ማለት ነው። እንግዲህ ከረዥም ጊዜ በኋላ እንግዲህ ምኞታቸው ተሳክቶላቸዋል ማለት ይቻላል።
25ኛ የባርሴሎና ኦሎምፒክ እንደ አውሮፓውያን አቆጣጠር 1992 ነው የተካሄደው። በዛ ኦሎምፒክ ያው የመጀመሪያውን ነው ደራርቱ ቱሉና ኤሌና ማየር ለአፍሪካ የመጀመሪያ ወርቅና ብር ያመጡ የአፍሪካ አትሌቶች ተብሎ በታሪክ እየተወሱ የሚገኙት። ከዛ ውጪ የበርሊን ማራቶን መስከረም 15 ቀን ተካሂዶ ነበረ። በዚህ ውድድር ላይ የኢትዮጵያ አትሌት ትዕግስት አሰፋ የቦታውን ክብረ ወሰን በማሻሻል 2 ሰዓት ከ15 ደቂቃ ከ37 ሴኮንድ በመግባት አሸናፊ መሆን ችላለች። በዚህ ውድድር ላይ የትልቁ ዜና የነበረው የኬንያው የ37 ዓመት አትሌት ኤሊዩድ ኪፕቾጌ የራሱን የማራቶን ሪኮርድ በ30 ሰከንድ አሻሽሏል።
በ21 ሰከንድ፣ በ30 ሰከንድ።
ያው በተመሳሳይ ቦታ ላይ ነው 2015 በበርሊን ማራቶን 2 ሰዓት ከ01 ደቂቃ ከ39 ሴኮንድ ነበር የገባው። የአሁኑ ግን 2 ሰዓት ከ01 ደቂቃ ከ09 ሴኮንድ ነው የገባውና በ30 ሴኮንድ ነው ያሻሻለውና የማራቶን በወንዶች ማራቶን የምንጊዜውም greatest of all time ታላቅ የማራቶን ሯጭ የሚል ስያሜ ነበረ ዓለም አቀፍ መገናኛ ብዙኃን ሲሰጡት የነበረው። ከዚህ በፊት እንደምታስታውሰው ከ2 ሰዓት በታች ገብተው ውድድሩ ከጫማ ከቴክኖሎጂ ጋር በተያያዘ የውድድሩ ቦታ ጋር በተያያዘ በብዙ መስፈርቶች ምክንያት የዓለም አትሌቲክስ ሳይቀበለው ቀርቶ ነበር። ከ2 ሰዓትም በፊት ገብቶ ነበረ። ከዚህ ቀደም በናይኪ ሌሎቹ ዓለም አቀፍ ስፖንሰሮች ባዘጋጁት ውድድር ላይ ያው በአሁኑ ግን officially ሪከርዱ ያው እንደምታውቀው የዓለም አትሌቲክስ ራሱ ratify የሚያደርግበት የራሱ መንገድ process አለው። ግን በራሱም የማህበራዊ ትስስር ገጾች ላይ world record ኡን ሰብሯል የሚል ነገር አለ። ግን የራሱ የማረጋገጫ ወይም ደግሞ ratification process የምንለው አለ። እሱንም ያሳውቃል። ያው already ግን የዓለም ሪከርድ ክብረ ወሰን ባለቤትነቱን አስቀጥሏል ማለት ነው።
ወደ ቀጣይ የዜናችን ስናልፍ የሶስተኛው የአፍሪካ ዋንጫ ባለድሉ አምበል የሉቺያኖ ቫሳሎን ጉዳይ ነው። ከአትሌቲክስ ወጥቼ ወደ እግር ኳሱ ነው እንግዲህ የተመለስኩትና ይህ ተጫዋች እንደምታውቀው መስከረም 6 ቀን 2015 ከዚህ ዓለም በሞት መለየቱ ይታወሳልና በጣሊያኗ ሊዶ ከተማ ነበረ እንግዲህ ስርዓተ ቀብሩም የተፈጸመው። እሱን አስመልክቶ የሞቱ ዜና ከተሰማ በኋላ የተለያዩ ሰዎች ሀዘናቸውን ሲገልጹ ነበር። የስፖርት ቤተሰቡም ታዋቂ ስፖርተኞችም ይህን ነገር እየተቀባበሉት ነበር እና ባለፈው መስከረም 13 በጃን ሜዳ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ቴዲ ባጫ እንግዲህ የስፖርት ቤተሰቡ በተገኘበት የሻማ መብራት ስነስርዓት በማድረግ ይህን ትልቅ ስፖርተኛ የሚዘክር ዝግጅት ተደርጎ ነበር ማለት ይቻላል እና ቀላል የማይባል የስፖርት ቤተሰብም ተገኝቶ ይህንን ስነስርዓት አከናውኗል ማለት ነው። ለዚህ እንግዲህ ታሪካዊ ተጫዋች ቀጣይም የሚደረጉ ነገሮች ሊኖሩ ይችላሉ። የተለያዩ በስፖርቱ ተጫውተውና አሰልጥነው ያለፉ ተጫዋቾችም ስለሱ ያላቸውን ስሜት ገጠመኞቻቸውን እየገለጹ ነው የሚገኙት።
የኢትዮጵያ አትሌቲክስ ፌዴሬሽን ከዓለም አትሌቲክስ ወርልድ አትሌቲክስ ጋር በመተባበር ከመስከረም 14 እስከ መስከረም 15 በኢትዮጵያ ስፖርት አካዳሚና በ4 ኪሎ የስፖርት የትምህርትና ስልጠና ማዕከል ሰጥ የነበረው የአንደኛ ደረጃ የአሰልጣኞች ስልጠና ተጠናቋል። መስከረም 15 2015 ዓ.ም በኢትዮጵያ ሆቴል በተካሄደ ስነስርዓት ያው ስልጠናው በሁለት ተከፍሎ ነበረ ሲሰጥ የነበረው። አንደኛው በኢትዮጵያ ስፖርት አካዳሚ ነበር። ሁለተኛው ደግሞ በ4 ኪሎ የስፖርት የትምህርትና የስልጠና ማዕከል ነበረ። የዚህ በኢትዮጵያ ስፖርት አካዳሚ የተሰጠው እንዲሰጡ የነበሩት የዓለም አትሌቲክስ አንደኛ ደረጃ አሰልጣኞች ስልጠናውን የሰጡት ኢንስትራክተር አድማሱ ሳጂ እና ኢንስትራክተር ሳሙኤል ብርሃኑ ሲሆኑ በ4 ኪሎ የትምህርትና ስልጠና ማዕከል የነበረውን ደግሞ የዳኝነት ስልጠና ደግሞ international ኢንስትራክተር ሽመልስ ዳዊት ሰጡ ቆይቷል። ያው ይሄ የአሰልጣኞችን አቅም ከመገንባት ነው። እንደምታውቀው የዓለም አትሌቲክስ አንድ ከሚሰራቸው ስራዎች አንዱ ከብሔራዊ ፌዴሬሽኖች ጋር የአቅም ግንባታ ስራዎችን አሰልጣኞችን እና ኢትዮጵያ ብዙ ቁጥር የላቸውም። በተለያዩ ስፖርት ዘርፎች ያሏት international አሰልጣኞች፣ ኢንስትራክተሮች፣ ዳኞች እና ከዛ አንጻርም የራሱ የሆነ ፋይዳ እንዳለው ነው የተገለጸው። ይህ መርሃ ግብር ያው ደራርቱ ቱሉ በተገኘችበት መስከረም 15 ቀን በኢትዮጵያ ሆቴል በተካሄደው ስነስርዓት ሰርተፍኬት በመስጠት መርሃ ግብሩ ተጠናቋል ማለት ነው።
ተመልካቾቻችን እስካሁን ድረስ ሀገራዊ የሆኑ የስፖርት ዜናዎችን በማቅረብ ቆይተናል። አሁን ወደ ዕለቱ የመወያያ ርዕስ እንገባለን። የ2015 የኢትዮጵያ ቤትኪንግ ፕሪሚየር ሊግን በተመለከተ ከእሱ ጋር የተያዙ ጉዳዮችን እንደዚሁም ደግሞ የጨዋታ ፕሮግራም ለውጦችም አሉ፣ እነሱን እናነሳለን ማለት ነው።
የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ያው መስከረም 20 ቀን 2015 ዓ.ም ወልቂጤ ከተማ ከአርባ ምንጭ ከተማ በባህር ዳር ዓለም አቀፍ ስቴዲየም በሚያደርጉት ጨዋታ ነው የሚጀመረው። ያው ወልቂጤ ከተማ እንዳነሳ ነው የአማራ ባንክ ጣና ካፕ አሸናፊ ነው። በሱ ጨዋታ ነው የሚጀመረው። የዛው ቀን ባህር ዳር ከተማ ከኢትዮ ኤሌክትሪክ ጨዋታቸውን ያደርጋሉ። መስከረም 21 ኢትዮጵያ መድን ከአሁኑ 2014 አሸናፊ የፕሪሚየር ሊጉ አሸናፊ ቅዱስ ጊዮርጊስ ጋር ይጫወታል። ድሬዳዋ ከተማ ከሲዳማ ቡና ጨዋታቸውን ያደርጋሉ። መስከረም 22 ወላይታ ዲቻ ከኢትዮጵያ ቡና፣ ለገጣፎ ለገዳዲ ከሐዋሳ ከተማ ጨዋታቸውን ያደርጋሉ። መስከረም 22። መስከረም 23 ፋሲል ከነማ የአምና ሁለተኛ runner-up ከአዳማ ከተማ ጋር ጨዋታውን ያደርጋል። መቻል ከሀዲያ ሆሳዕና ጨዋታውን የሚያደርግ ነው የሚሆነው። ያው በዚህኛው በመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባወጣው መርሃ ግብር መሰረት ተጠባቂ ጨዋታዎች ያው አምስተኛ ሳምንት ላይ ቅዱስ ጊዮርጊስና ፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። በ12ኛ ሳምንት ደግሞ የሸገር ደርቢ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ይካሄዳል ማለት ነው። እንደምታውቀው የሸገር ደርቢ በቅዱስ ጊዮርጊስና በኢትዮጵያ ቡና መካከል የሚደረግ ጨዋታ ያው ረጅም ጊዜ ሆኖታል ከአዲስ አበባ ከወጣና አዲስ አበባ ስቴዲየም ያው የካፍን ዝቅተኛ መስፈርቶች ባለማሟላቱ ምክንያት ያው በእድሳት ላይ እንደሚገኝ ነው የሚታወቀው። ስለዚህ እነዚህ ቡድኖች የሸገር ደርቢ ሆነው ግን ጨዋታቸውን የሚያደርጉት ከአዲስ አበባ ውጭ ነው ማለት ነው።
የሸገር ደርቢ ጉዳይ ለረጅም ዓመት በቅዱስ ጊዮርጊስና በኢትዮጵያ ቡና መሀል የቆየው በተለይ መብራት ኃይል የነበረበት አቋም እየወረደ ከመጣ በኋላ ነው እንጂ መብራት ኃይል ከቅዱስ ጊዮርጊስ፣ መብራት ኃይል ከኢትዮጵያ ቡናም ሌላኛው የሸገር ትልቁ ደርቢ ነበር በ90ዎቹ መጀመሪያ። በተለይ መብራት ኃይል 90፣ 93 እስከ 95 ድረስ በነበረው እንቅስቃሴው አንደኛው በከተማው ላይ ይጠበቅ የነበረ ውድድር ነው። ነገር ግን ከመብራት ኃይል ውጤት ማሽቆልቆል ጋር ተያይዞ ግን እነዚህ ሁለት ክለቦች ኢትዮጵያ ቡናና ቅዱስ ጊዮርጊስ ለረዥም ዘመን እንግዲህ በተቀናቃኝነታቸው ቆይተዋል ማለት ነው።
ያው የዚህ ቤትኪንግ ፕሪሚየር ሊግ ያው በሶስት ስቴዲየሞች ነው የሚካሄደው። የመጀመሪያው 5 ሳምንት ጨዋታዎች በባህር ዳር ዓለም አቀፍ ስቴዲየም ይደረጋሉ። ከስድስተኛ ሳምንት ከ10ኛ ሳምንት በድሬዳዋ ስቴዲየም ይካሄዳሉ። ከ11ኛ እስከ 15ኛ ሳምንት ያለው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ነው የሚካሄዱት። ያው ባለፈው እንዳነሳነው ብዙ ጊዜ የድሬዳዋ ባለፈው 2014 የቤትኪንግ ፕሪሚየር ሊግ ላይ ድሬዳዋ ስቴዲየም ላይ የሚካሄዱ ጨዋታዎች ብዙ ጊዜ የተመልካች ድርቀት እንዳለባቸውና እምብዛም ተመልካች እንደማይከታተላቸው ሲገለጽ ነበር የነበረውና ምናልባት ከእሱ ጋር ያለውንም ነገር ማንሳት ይቻላል። ያው ባለፈው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መስከረም 9 ቀን ባደረገው ሶስተኛው ጠቅላላ ጉባኤ ላይ ከተነሳው ነገር አንዱ ተመልካች ወደ በዛበት ስቴዲየም ጨዋታውን ለማዘዋወር አክሲዮን ማህበሩና የደቡብ አፍሪካው ቴሌቪዥን ጣቢያ ዲኤስቲቪ መነጋገራቸውም ይታወቃል።
ሶስተኛው ጠቅላላ መደበኛ ጉባኤው። አዎ፣ እሱም እንደ መስፈርት አድርጎ ነው ያስቀመጠው ሱፐር ስፖርት። ምክንያቱም ስታዲየሙ መብራት አለው ወይ፣ መልበሻ ክፍሉ ምን ይመስላል፣ በስታዲየሙ ዙሪያ ሆቴሎች አሉ ከሚለው ከነዚህም ከመሳሰሉ መስፈርቶች አንዱ አብሮ አያይዞ ያነሳው ምንድን ነው የተመልካችንም ቁጥር ጉዳይ ነው እና አምና በመቀዛቀዙ ራሱ ደስተኛ እንዳልነበር ነው ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያሳወቁትና መቶ አለቃ ፈቃዱ ማሞም ባለፈው በመግለጫቸው ይሄን ነገር ነው ያንጸባረቁት። እንደዚህ የተመልካች የማይገኝባቸው ቦታዎችን የመቀየሩ ሁኔታ በቀጣይም እስከ ፕሪሚየር ሊጉ ማብቂያ ድረስ ሊቀጥል የሚችልበት ሁኔታ ነው ያለው። ዘንድሮ ዓመት የተደረጉ የክለቦች ዝውውርን የ16ቱንም ባለፈው ጊዜ በኢዜአ ስፖርት ፕሮግራማችን ለመቃኘት ሞክረናል እና በጣም የአንድ ቡድን ተጫዋቾች ያህል ያስፈረሙ ሁሉ ክለቦች አሉ። ሌሎቹም እንደየአቅማቸው አስፈርመዋል እና ከፍተኛ የዝውውር ሂደት የተከናወነበት ነው ማለት ይቻላል።
16ቱም የኢትዮጵያ ፕሪሚየር ሊግ ክለቦች ያው የነቃ ተሳትፎ ነው በውድድሩ በተጫዋቾች የዝውውር መስኮት ላይ ያደረጉት። ባህር ዳር ከተማ፣ መቻል፣ አዳማ ከተማ፣ ወልቂጤ ከተማ እነዚህ ያነሷቸው ሌሎች ክለቦችም ጨምሮ አንድ ቡድን መጠን የሚያክል ተጫዋቾች ከ11 ከ12 ተጫዋች በላይ አስፈርሟል። ለገጣፎ ለገዳዲ፣ ኢትዮ ኤሌክትሪክ፣ ኢትዮጵያ መድን ፕሪሚየር ሊግ የተቀላቀሉ አዲስ ክለቦች እነሱም በዝውውር መስኮቱ ላይ የነቃ ተሳትፎ ያደረጉት። ያው እንደዚህ አይነት ነገር መኖሩ የሚጠቅመው ለምንድን ነው? ውድድሩ ላይ ተመጣጣኝ ፉክክር ለማየት ያግዛል። እነዚህ ብዙ ጎሎች የመቆጠር ምናምን ነገሩን ሊቀንሰው ይችላል። ተመጣጣኝ ፉክክር ሊኖራቸው ይችላል በክለቦቹ መካከል የሚደረገው ውድድር ላይ። ያው ከተጫዋቾች ዝውውሩን በተጨማሪ የአሰልጣኞችም ቅጥር ነበረ። ለምሳሌ ወልቂጤ ከተማ ገብረ ክርስቶስ ቢራራን ሲቀጥር፣ ኢትዮጵያ ቡና ተመስገን ዳና፣ ሲዳማ ቡና እንደዚህ ወደ አራት አምስት ክለቦች አዳዲስ አሰልጣኝ ነው የሾሙት። ኃይሉ ነጋሽ ቲጋና ፋሲል ከነማ በቋሚነት ቀጥሏል። ዘሪሁን ሸንገታ ቅዱስ ጊዮርጊስ በአንድ ዓመት ውል ቀጥሏል። ስለዚህ በተቻለ መጠን ክለቦች ዝግጅት ሲያደርጉ ነበር ላለፉት 2-3 ወራት። ይህንን የዝውውር መስኮትና የዝግጅታቸውን ውጤት የምናየው መስከረም 20 በሚጀመረው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ላይ ነው ማለት ነው። ያው ከዛ ውጪ የሚነሳው ነገር ባለፈው በነበረው የፕሪሚየር ሊግ አክሲዮን ማህበሩ ጠቅላላ ጉባኤ ላይ የቫር ሀሳብ መጥቶ ነበር። አሁን ገና ቴክኖሎጂው በደንብ እንትን ስላላለ
ከፍተኛ ወጪም ስለሚያስወጣ
ከፍተኛ ወጪ ስለሚያስወጣና የተለያዩ technical ጉዳዮች ምክንያት በዚህኛው ውድድር ዓመት ላይ እንደማይተገበር ተገልጿል። ባለፈው ዓመት እንደዚህ ኦፍሳይት የገቡ ጎሎች፣ ከመስመር ያለፉ ጎሎች፣ የተለያዩ እንደዚህ ከቴክኖሎጂ አለመኖራቸው አንዳንድ ክለቦች ላይ ዋጋ አስከፍሏል።
ዋጋ አስከፍሏቸው ነበር።
ቅሬታም ሲነሳ ነበረ። ከዛ ውጭ በዳኞች ብቃት ላይ 2014 ውድድር ዓመት ሲነሳ ነበረ። እንደዚህ አይነት ነገሮች በዚህኛው ውድድር ዓመት መታየት የለባቸውም ብዬ ነው የማስበው። Professional በሆነ መንገድ የእግር ኳስን መርህ ባከበረ መልኩ ታማኝነት ባለው በኩል ውድድሩ መካሄድ ይኖርበታል ብዬ የማስበው ማለት ነው።
መልካም፣ እንግዲህ አጠቃላይ በሀገር ውስጥ የነበረን የስፖርት ዘገባዎች ይህን ይመስላል። በቀጣይ የምናልፈው እንግዲህ ወደ በሳምንቱ ወደ ተከናወኑ የኔሽንስ ሊግ ጨዋታዎች ነው የሚሆነው ማለት ነው። ተመልካቾቻችን እስካሁን ድረስ በሀገራዊ ስፖርት ጉዳዮች ላይ ነበር ስንወያይ የቆየ ነው። አሁን እንግዲህ በሳምንቱ መጨረሻ ወደ ተደረጉ የኔሽንስ ሊግ ጨዋታዎችን የምናመራው ማለት ነው። አብራችሁን ቆዩ። የኔሽንስ ሊግ ጨዋታዎች እንግዲህ የአውሮፓ ሊግ ውድድሮች ተቋርጠው ነው እንግዲህ ቡድኖች የየሀገራቱ ቡድኖች የአውሮፓ ቡድኖች ጨዋታውን ሲያደርጉ የነበሩት። ይሄ ውድድር 2019 ዓ.ም ነበር እንደ አውሮፓውያን አቆጣጠር የተደረገውና እንግዲህ በተለያዩ ሀገራት ነው የሚደረገው። ይሄ አንድ ሀገር የሚያዘጋጀው ውድድር አይደለም እና በተለያዩ ሀገራት የሚከናወን ነው። በወቅቱም እንደምታስታውሰው እንግዲህ ፖርቹጋል ነው ኔዘርላንድስን 1-0 አሸንፋ የመጀመሪያው የኔሽንስ ሊግ ዋንጫ ባለቤት የሆነችው ማለት ነው። በ2020 በኮቪድ ምክንያት ይህ ውድድር አልተካሄደም ነበር። እንግዲህ በ2021 ውድድሩ ሲመለስ ፈረንሳይ ስፔን 2-1 አሸንፋ ነበረ ውድድሩ የቀጠለው ማለት ነው። ዘንድሮ ደግሞ ይኸው ውድድር በሀገራት መካከል እየተከናወነ ይገኛል ማለት ነው። እና የዚህ ውድድር እንግዲህ ዋና መነሻ ሀሳብ ምንድን ነው? የውድድር አማራጭ ለመፍጠር ነው። እንደምታውቀው በአውሮፓ ክለቦች ውድድርም ከአውሮፓ ሻምፒዮንስ ሊግ እና ከአውሮፓ ማህበረሰብ ዋንጫ ቀጥሎ የኮንፈረንስ ሊግ format እንደመጣው ሁሉ ይሄም እንግዲህ ከምናውቃቸው የዓለም ዋንጫ፣ የአውሮፓ ዋንጫ፣ የኮንፌዴሬሽን ዋንጫ፣ የአፍሪካ ዋንጫ ውድድሮች ስትመለከተው ተጨማሪ ውድድር ሆኖ ነው የመጣው ቅርብ ጊዜ። እና የውድድር አማራጭ ለመፍጠር እንደዚሁም ደግሞ ሀገራት እርስ በርስ አቋማቸውንም ጭምር እንዲፈታተሹ ነው። እንደምታውቀው 2023 ላይ ነው መጪውና ለ2024 ለሚደረገው የአውሮፓ ዋንጫ ውድድርም ሀገራት አቋማቸውን የሚመለከቱበት ይሆናል ተብሎ ነው የሚታሰበውና አጠቃላይ እስቲ ውድድሩ እንዴት ነበረ?
ያው ከመስከረም 11 እስከ መስከረም 17 2015 ነው የተካሄዱት ዩኤፋ ኔሽንስ ሊግ ውድድሮች ያው በአራት ተከፋፍለው ነው። ABCD ተብሎ ነው። A መጀመሪያው top የሚባሉት የአውሮፓ ሀገራት ናቸው። ከዛ እንደ BCD ደግሞ ያው ደረጃቸው ዝቅ ያለ ክለብ ሀገራት ናቸው። እንደዛ ተደልድሎ ነው፣ በዛ format ነው ውድድሩ የሚካሄደው። ያው የተካሄዱ የተለያዩ ወሳኝ ጨዋታዎች ነበሩ። ማክሰኞ መስከረም 17 የተካሄደው በፖርቹጋልና በስፔን መካከል የተደረገው ጨዋታ አልቫሮ ሞራታ 88ኛው ደቂቃ ላይ ባስቆጠረው ጎል ስፔን አሸንፋ ሰኔ 2015 ላይ ለሚካሄደው የግማሽ ፍጻሜ ውድድር ያለፈች ሀገር ሆናለች። ከዛ በተጨማሪ ሃንጋሪ ከጣሊያን ባደረጉት ጨዋታ ጃኮሞ ሪስቶዳሪ እና ፌዴሪኮ ዲማርኮ ባስቆጠሩ ጎሎች ሃንጋሪን በማሸነፍ እሷም ወደ ግማሽ ፍጻሜ ውድድር ተቀላቅላለች። ኔዘርላንድ ቤልጅየምን በቨርጂል ቫንዳይክ ባስቆጠረው ኳስ 1-0 አሸንፋለች። ሌላኛዋ ክሮሺያ ኦስትሪያን 3-1 በማሸነፍ ወደ ግማሽ ፍጻሜው ክሮሺያ መግባት ችላለች ማለት ነው። ስለዚህ ስፔን፣ ጣሊያን፣ ኔዘርላንድና ክሮሺያ ሰኔ 2015 ላይ በሚካሄደው የግማሽ ፍጻሜ ጨዋታዎች ላይ ጨዋታቸውን እርስ በርስ የሚያደርጉ ይሆናል። የፍጻሜ ጨዋታዎች ሐምሌ ወር 2015 ዓ.ም. ላይ ይካሄዳሉ። ከዚህ በተጨማሪ ሌላው የሚነሳው ነገር ያው A ላይ A format በሚባለው category ላይ ኔዘርላንድ፣ ክሮሺያ፣ ጣሊያን፣ ስፔን ወደ ቀጣይ ዙር ቢያልፉ ደግሞ ወደ ታች የወረዱ ሀገራት አሉ። ኦስትሪያ፣ እንግሊዝ፣ ዌልስ እና ቼክ ሪፐብሊክ ወደ ሊግ B ወደሚባለው ወርደዋል ማለት ነው። ስለዚህ ከሊግ B ም ወደ C፣ ከሊግ C ደግሞ ወደ ሊግ D ም የወረዱ ሀገራት አሉ። ልክ እንደ ክለብ ውድድር ጥሩ ብቃት ካለ ከታች ከ D ወደ C እንደዚህ ያረቅ እያደግክበት የምትሄድ የውድድር format ያለው ነው።
እንደምትመጣው
እና ሌሎቹን ውጤቶች ለመጥቀስ ያህል ዋና ዋና ውጤቶችን ጀርመን ከእንግሊዝ ያደረጉ ጨዋታ 3 እኩል ተጠናቋል። ሉክ ሾ፣ ሜሰን ማውንትና ሃሪ ኬን ናቸው ያስቆጠሩት። ለጀርመን ኢልካይ ጉንዶጋን እና የቼልሲው ካይ ሃቨርትዝ ሁለት ግቦች 3 አቻ ተጠናቋል። ፖላንድ ዌልስን 1-0 አሸንፋለች። ጀርመን በሃንጋሪ 1-0 ተሸንፋለች። ጣሊያን እንግሊዝን 1-0 አሸንፋለች። ሰርቢያ ኖርዌይን 2-0፣ ስዊዘርላንድ ቼክ ሪፐብሊክን 2-1 አሸንፋለች። ዩክሬን ከስኮትላንድ 0-0 ወጥተዋል ማለት ነው። ቤልጅየም ዌልስን 2-1 አሸንፋለች። ተርኪዬ በቀድሞ መጠሪያ ቱርክ ከሉክዘምበርግ ጋር ያደረጉት ጨዋታ 3 እኩል ተጠናቋል ማለት ነው። ያው የመጨረሻ ጨዋታዎች ናቸው። አጠቃላይ በቀጣይ ይሄ ውድድር በሰኔ ወር የሚቀጥል ይሆናል ማለት ነው።
እዚህ ውድድር ላይ እንግዲህ በጣም አስገራሚ የሆነው ምንድን ነው? የእንግሊዝ ብሔራዊ ቡድን ጥሩ ስብስብ ይዞ እንግዲህ ወደ B format መውረዱ ነው። እንግሊዝ ብሔራዊ ቡድን ብቻ አይደለም፣ በግሬት ብሪታን ውስጥ ያሉትም ዌልስም እንደዚሁ ሆናለች ማለት ነው። እዛው ደግሞ ስካንዲኔቪያን ሀገር ኦስትሪያ፣ ቼክ ሪፐብሊክም እንደዚሁ ወደዚህ ውድድር ወርደዋል ማለት ነው። እና በተለይ እንግሊዝ የስብስቡን ያህል አለመሆኑ በጣም የሚያሳዝን ነው እና ምድባቸውም ላይ ጨዋታዎችን እየተሸነፉ ነበረ የነበረው።
እንግሊዝ ብሔራዊ ቡድን ከጀርመን ጋር በነበረው ጨዋታ የኒክ ፖፕ በሰራው ስህተት ነው ካይ ሃቨርትዝ አስቆጥሮ 3-2 እስከ መጨረሻው ደቂቃ እየመራች እንግሊዝ አቻ ወጣችውና የጋሬት ሳውዝጌቱ እንግሊዝ ያው እንግዲህ አልተሳካለትም። ወደ League B ወደሚባለው ወደ Nation League format ወርዷል ማለት ነው።
ተመልካቾቻችን፣ ለሳምንቱ የያዝነው የኢዜአ ስፖርት ፕሮግራማችን ይህን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት።